ቴዎድሮስ አብርሃም፣ እኔ ልጆች እወዳችኋለሁ። ከመጣችሁ እኔ በጣም ነው የምፈልጋችሁ፣ እየፈለግኳችሁ ነው እስካሁን ድረስና እንድትመጡና እኔን ካላመናችሁ እንኳን በ DND እንድንገናኝና DND ተመርምሮ እውነቱን ማወቅ ስለምፈልግ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሁሉ መልካም፣ እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ በተገረምኩበት ባስደነቀኝ የሆነ ድብልቅልቅ ባለ ቪዲዮና ሀሳብ ነው የመጣሁላችሁ ማለት ነው። እንግዲህ የኢዮብን፣ አዲስን፣ ቃልን ይሄን family ቤተሰብ የማያውቀው የለም ብዬ አላስብም። ሁላችንም ለብዙ አመት እናውቃቸዋለን፣ ለረጅም አመት ሚዲያ ላይ ማለት ነው። ብሎም ደግሞ በጣም በመልካቸው ራሱ ተመሳሳይ ናቸው አራቱም ልጆች። በቃ መልካቸው ትንሽ እንደውም ትልቁ ወንድማቸው ነው ለየት የሚለው፣ ለዛውም እሱም ደግሞ አንድ አይነት ነው ከነሱ ጋር እና እናውቃቸዋለን በደንብ በአንድ ቤተሰብ እንዳደጉ ቤተሰባቸው የሚያስቀና እንደሆነ እየነገሩ ነው ስንሰማ ይኖር ነው ማለት ነው። እንግዲህ እቺ እናታችን ደግሞ ለስደት ከ15 ዓመት በላይ ቆይቼ ስመጣ ልጆቼን አጣሁኝ፣ ልጆቼን ማግኘት አልቻልኩም፣ ልጆቼ እነሱ ናቸው። ስማቸውም እንግዲህ ከፊት እንደተናገረችው ቴዲ ነው፣ ቴዲና አብርሃም ናቸው ብላ በይፋ ተናግራለች ማለት ነው። ነገር ግን ልጆቹ ያው አዲስ ተደውሎለት ከዮሃ ሚዲያ የሰጠው ምላሽ ከዚህ በፊት አውርታኝ ነበረ፣ ተነጋግረን ነበረ። ነገር ግን እኔ ያደግኩት በማደጎ ወይም በሰዎች አይደለም፣ በሌላ ሰው አይደለም፣ በቤተሰቦች እጅ ነው ያደግኩት። ይህን ሙሉ በሙሉ መናገር እችላለሁ ብሎ ነው በስልክ የሚያወራው። ነገር ግን እንግዲህ ውጤቱ ነው ምንም ነገር ሊያደርግ የሚችለው። እውነት ለመናገር እኔ ይህችም እናት በጣም አሳዝነኛለች። እንደ አንድ እናት የእነሱም ትሁን የነማንም ትሁን ልጆቿን ብታገኝ በጣም ነው ደስ የሚለኝ በበኩል። እናም ደግሞ በቃ አሁን በጣም ብዙ comment ኦችም እያየው ነበረ። አንቺ ለገንዘብ ብለሽ ልጆችሽን ትተሻል፣ የእናትነት ፍቅር አላሳየሻቸውም የሚልም በጣም በቃ ያዘኑም አሉ። ግን እውነት ለመናገር ይሄ ነገር በጣም ትምህርት ነው የሚሆናችሁ ለብዙዎቻችን ማለት ነው። ልጅ ወልደን ስደት ላይ ረጅም ዓመት የምናሳልፍ ሰዎች ይሄ ዋጋ ይሄ ነገር እንደሚከሰትብን ማሰብ አለብን። አሁን እሷ ምንም አዲስም ባይሆኑ ልጆቿ ሌሎች የራሷ የሚባሉ ልጆች እንዳጣች ነው። ገባችሁ? እዚህ ጋር ልታውቁ የሚገባው ነገር ገንዘብ ቢኖራችሁ፣ ሀብት ቢኖራችሁ፣ ሚሊዮን ዓመት ብትለፉ ምን ብትሉ ልጆቻችሁ የእናንተን ፍቅር አይተው የእናንተን ፍቅር ጠግበው ካላደጉ የእናትነት ስሜት አይኖራቸውም። ብዙዎቹ እየተካዱ ነው ካያችሁ ለ10 ዓመት፣ ለ7፣ ለ8 ዓመት፣ ለ15 ዓመት ይሰሩና ሀገር ሲገቡ እኔ እኮ አንቺ እናቴ አይደለሽም ብለው ያሳደጓቸውን የሚመርጡ በጣም ብዙዎች አሉ። ደግሞም ልክ ነው። እናንተ የምታስቡት የሆነ ብጣሽ ገንዘብ ወርውራችሁ እሱ መማሩን ልብስ መልበሱ ምናምን ነው። ግን አንድ ልጅ የእናትነት ፍቅር የሚባለውን ነገር ካላየ እንዴት ነው ለእናቱ ፍቅር ሊኖረው የሚችለው? ከምንም በላይ ከገንዘብ በላይ በእናንተ እቅፍ ማደግን በእናንተ እቅፍ ውስጥ መዋል ማደርን ይመኛል ልጅ ማለት ነው። እና ለእድገታቸው በጣም ጫና አለው። ምንጊዜም ቢሆን ልጆች ከወላጆቻቸው ጋር ያደጉ ልጆች እና በሌላ ሰው እጅ ያደጉ ሰዎች አንድ አይደሉም። ብሎም ደግሞ በጣም በቅምጥል ሊያድጉ የሚችሉት ምናልባት አያት እጅ ላይ የሆኑ ከሆኑ በቃ ቅምጥልጥል ብሎ ያድጋሉ። ሌላ ቤተሰብ ላይ ግን ትታችሁ ከሄዳችሁ የበለጠ ልጆቹ ለእናንተ ጥላቻ ነው የሚያድርባቸው፣ እውነት ለመናገር ማለት ነው። አንደኛ እየሰሙ የሚያድጉት ራሱን የቻለ ነገር አለ። እናትህ አይደለችም፣ እናትሽ አይደለችም እየተባሉ እንዲሁም ደግሞ በዚህ እድሜሽ ትታሽ ሄዳ እኔ አይደለ ሰው አደረግኩሽ፣ እኔ አይደለ የሰበሰብኩሽ እየተባሉ ክፉ በጎ እየተነገራቸው ያድጉና መጨረሻ ላይ ለእናንተ የእናትነት ስሜት በፍጹም ሊኖራቸው አይችልም። ስለዚህ ልጅ የሚፈልገው ምንም ቢሆን ምንም ገንዘብ ይቅርባችሁ፣ ከዚህ ህይወት ብትማሩ ጥሩ ነው። ሌሎቻችሁም ቢሆን ለረጅም ዓመት እዚህ እያሳለፋችሁ ያላችሁ ልጆቻችሁ ምን አይነት ሁኔታ ውስጥ እንዳሉ እንኳን even ስለማታውቁ በሰዓቱ ገብታችሁ ልጆቻችሁን ብትሰበስቡ የተሻለ ነው። ትምህርት ይሆናችኋል ብዬ ስለማስብ ነው። ከዛ ውጭ ደግሞ በቤተሰብ እጅ ነው የሚያድገው በምናምን በምናምን okay፣ በደንብ እኮ ሊያድግ ይችላል፣ ቅምጥልጥል ብሎ ሊያድግ ይችላል ያለች ግን ደግሞ የእናንተን ፍቅር ወይም ደግሞ እናንተ ላይ ያለውን መልካም ሆነ መጥፎ ነገር ማንበብ ማወቅ ስለማይችል በእናንተ ብር ብቻ አደገ ማለት ልጃችሁ ልጅ ሆኖ ያድጋል ማለት አይደለም። ከምንም በላይ ለሰው ልጅ ከገንዘብ በላይ ፍቅር ነው የሚያስፈልገው እና ልጆቻችሁን ፍቅር ሰጥታችሁ ማሳደግ ግዴታ ነው። እቺ እናት አሁን 15 ዓመት ቤይሩት ላይ ቆየች። ነገር ግን ስትመለስ ግን ልጆቿን አጣች። አያችሁ፣ ምን ይሰራል ይሄ ሀብት ንገሩኝ። እንግዲህ እያለቀሳችሁ መኖር፣ የአምላካችሁን ክፋይ አጣችሁ እያለቀሳችሁ መኖር ማለት ነው።
እና አንዳንዴ ያው ሰዎች በገንዘብ ብቻ ቤተሰባዊነትን መመስረት የሚችሉ ይመስላቸዋል፣ ግን በጣም ስህተት ነው። ገንዘብ ቤተሰብ በገንዘብ አይመሰረትም። ከምንም በላይ ልጆቻችሁ የእናንተ ፍቅር ካገኙ ከገንዘብ በላይ ስለሆነ ማለት ነው። እና እንግዲህ ይችም እናት ልጆቿን፣ እውነተኛ ልጆቿን አግኝታ በሳቅ በደስታ እንደምትመጣ እመኛለሁ። እና አዲስና ቃል እንኳን ይሆናሉ ብዬ እኔ አላምንም ጭራሽ። ግን ደግሞ ሌሎች ተመሳስለባትም ከሆነ ሌሎች የራሷ የምትላቸውን የአብራኳን ክፋይ አግኝታ ተደስታ እንድትመጣ እመኛለሁ። Like እና share፣ subscribe አትርሱ። ወዳችኋለሁ። መልካም ጊዜ። ቻው ቻው።